ቲያ፣ በጣም እርቦኛል። ምሳ ምንድን ነው? ና ቶፉ፣ እናቴ የምትወደውን ምግብ ሰርታልሃለች። የምወደው? ቲያ፣ የሆነ ነገር አነቀኝ። እንደዚህ እየፈጠንክ አትብላ ብዬ ስንቴ ልንገርህ ቶፉ? እርቦኛላ ቲያ። ቆይ የሆነ ታሪክ ልንገርህ። የወርቅ እንቁላል የምትጥለዋ ዝይ።
ከዕለታት አንድ ቀን በአንድ መንደር ውስጥ አንድ ድሃ ገበሬ ከሚስቱ ጋር ይኖር ነበር።
ለምግብ የሚሆን ፍራፍሬ የሚያመርቱበት ትንሽ የእርሻ ስፍራ ውጪ ምንም አልነበራቸውም። ነገር ግን ገበሬው ሁል ጊዜ ከሚሸጣቸው ፍራፍሬዎች ገቢ ውስጥ ትንሽም ብትሆን ገንዘብ ይቆጥብና ያጠራቅም ነበር። በጊዜ ሂደትም ለዝይ መግዣ የሚሆን በቂ ገንዘብ ተጠራቀመለት። ዝይዋንም ወደ ቤት በመውሰድ እንቁላል የምትጥልበት የወፍ ጎጆ ሰራላት። ገበሬውም ዝይዋ ለሚሸጥ፣ ቤት ውስጥ ለሚበላና ዳቦ መጋገሪያ የሚሆን እንቁላል እንደምትሰጠው አስቦ ነበር። በሚቀጥለው ቀን ቁርስ ለመስራት እንቁላል ለመሰብሰብ ወደ ዝይዋ ሄደ። ዝይዋን ከጎጆዋ ላይ ሲያነሳት በጣም ተገረመ። ዝይዋ የወርቅ እንቁላል ነበር የጣለችው። በሚቀጥለውም ቀን ሌላ የወርቅ እንቁላል አገኘ። በሚቀጥለውም በተደጋጋሚ አገኘ። ቀስ በቀስ ያለማቋረጥ ገበሬውና ሚስቱ ሀብታም እየሆኑ መጡ።
አሰብከው? ሁሉንም የወርቅ እንቁላሎች ከዝያ ሆድ ውስጥ ብናወጣው እኮ በቶሎ ሀብታም እንሆናለን።
ገበሬውም ሀብታም ሲሆን በአይነ ሕሊናው ታየው። ልክ ነሽ። ዝያ በየቀኑ እንቁላሉን እስከምትጥል መጠበቅ አይኖርብንም እኮ። በመሆኑም ጥንዶቹ ዝያ ሆድ ውስጥ ያለውን ለማየት ዝያን ገደሏት። ዝያ ግን እንደ ሌሎቹ ማንኛውም ወፎች ነበረች። ወፏ ውስጥ ምንም አይነት የወርቅ እንቁላል አልነበረም። ከዚህ በኋላ ምንም አይነት የወርቅ እንቁላል አይኖራቸውም። ኸላስ፣ ገበሬውና ባለቤቱ ወፏን አጡ። ከዚህ በኋላ ምንም የወርቅ እንቁላል በድጋሚ በጭራሽ እንደማያገኙ አወቁ።
ስለዚህ ቶፉ፣ ጥንዶቹ በመስገብገባቸው ችግር እንዳጋጠማቸው እንዳትሆን አንተ ጠንቃቃ መሆን አለብህ። ምክንያቱም ሁልጊዜ ከልክ ያለፈ ስግብግብ መሆን ወደ ኪሳራ ይወስዳል። ኦ ቲያ፣ ገብቶኛል። ጠንቃቃ ሆናለሁ። እሺ።
ስለተከታተላችሁን እናመሰግናለን። ተጨማሪ ቪዲዮዎችን ለማየት subscribe ያድርጉ።